ትዝታዬ 9። ጠቅላይ ሚኒስትሩ ለጋዜጠኞች ጥያቄ ማብራሪያ ሲሰጡ ሁለት ጊዜ የመመደብ እድል ገጥሞኛል። የመጀመሪያ ጊዜ ስመደብ ነገ መግለጫ ሊሰጥ ዛሬ ምን ጉዳዮች ላይ እናተኩር ተብሎ ውይይት ይደረጋል። የወቅቱ ሙቅ ጉዳይ ኢኮኖሚ ስለነበር በዛ ዙሪያ ጥያቄ እንድናቀርብ አቅጣጫ ተቀመጠ። ምሽቱን ሄግሊያኑ የኢኮኖሚክስ ምሩቅ ጓደኛዬን ምን ልጠይቅ ብዬ አማከርኩትና ጥያቄ አስታጠቀኝ። አሁን ትዝ አላለኝም፣ ግን መረጃው እንደሚኖር እርግጠኛ ነኝ። ተሻምቼ እድል አግኝቼ ጠየቅኩ። ያኔም ያን ጥያቄን አልወደዱልኝም። ለሁለተኛ ጊዜ ስላክ እንደተለመደው ማይመደብ ላይ ተወያየንና አዲሱ ምክትል አዘጋጅና አዲስ የተቀጠረ ወጣት ሪፖርተር ተመደቡ። ከቀኑ 9 ሰዓት መግለጫ ሊሰጥ ረፋዱ ላይ አለቃዬ እኔንና ከራዲዮ ፋና አዜብ መክትን ነፍሷን ይማረው ወደ ጠቅላይ ሚኒስትሩ መግለጫ እንደምንሄድ ነገረን። ምክንያቱ ደግሞ ከጠቅላይ ሚኒስትሩ ቢሮ ተደውሎ የሴት ጋዜጠኛ ቁጥር ስላነሰ ማድመቂያ ተፈልገን ነው። አለምነህ ዋሴን ሻይ እንጠጣ አልኩትና ተጋድዬም ቢሆን ጠቅላይ ሚኒስትሩን እንደምጠይቅና ጥያቄዎቼን ነገርኩት። እንዲህ አይነት ጥያቄዎች ጣጣ ሊያመጡብሽ ይችላሉ፣ እኔ ይቅርብሽ ነው ምለው አለኝ። ከቢሮ ሁላችንም በአንድ መኪና ነው የሄድነው። በሩ ላይ ጋዜጠኞች ተኮልኩለናል። ዘቦቹ በተሰጣቸው ስም ዝርዝር መሰረት እየፈተሹ ያስገባሉ። ስም ዝርዝሩ ውስጥ የኔና የአዜብ ስም ስላልተካተተ መጨረሻ ቀረን። ደውለው አጣሩና አስገቡን። የፍተሻው ነገር ያስጨንቃል። አዳራሽ ስንገባ የመጀመሪያዎቹ ማይክሮፎን የተደረደረባቸው ወንበሮች ተይዘዋል። በግራም በቀኝም የመጀመሪያ ወንበሮች ላይ የሚቀመጡት ጠባቂዎቻቸው ናቸው። ከጋዜጠኞች ጀርባ ለመጠባበቂያ የተደረደሩ ወንበሮች ላይ ተቀመጥኩ። ጠቅላይ ሚኒስትሩ እንደምን ሰንብታችኋል፣ ጥያቄዎቻችሁን ማቅረብ ትችላላችሁ አሉ። ከግራ ለሶስት ሰው ከቀኝ ለሶስት ሰው የመጠየቅ እድል ሰጡና ጀመሩ። በሚቀጥለው ዙር እኔ በነበርኩበት በኩል እዛ ጋር ሲሉ ተንደርድሬ ቆሜ ከፊቴ የተቀመጠውን ጋዜጠኛ ማይክሮፎን ጠቅ አድርጌ፣ ክቡር ጠቅላይ ሚኒስትር፣ የእርስዎ መንግስት መላውን ዜጋ የድርጅቱ አባልና ፖለቲከኛ ማድረግ ይፈልጋል ተብሎ ይወቀሳል። ለምሳሌ እንደ አቶ ከበደ ሚካኤል አይነት ደራሲ፣ እርግጠኛ ነኝ እርስዎም በሳቸው መጽሐፎች ተምረዋል። እንደ ደራሲ ስብሐት ገብረ እግዚአብሔር ያሉ ጸሐፊ፣ በቅርቡም አንድ ወጣት የግንደ ቆርቁር መድኃኒት አገኘ ሲባል ሰምተናል። ማንንም አታበረታቱም። የቀደሙትም ተቸግረው ተረስተዋል። ለምን? ተጨማሪ እርስዎ ከድርጅቶ ከኢህአዴግ ከመንግስት የመረጃ መረቦች ውጪ በግል የህዝቡን ስሜት ለማወቅ የሚያደርጉት ጥረት አለ? አመሰግናለሁ ብዬ ጠየቅኩ። መግለጫው አልቆ ስንወጣ ጋዜጠኞቹ ጠቅላይ ሚኒስትሩ ጥያቄ እንዳልተመቻቸውና ወንበራቸውን እንዳሽከረከሩ ነገሩኝ። እኔ ልብም አላልኩ። ሁሉም ጉድሽ ጉድሽ አሉ። ደጅ ስወጣ ባልደረቦቼ ትተውኝ ሄደዋል። የኢቲቪ ጋዜጠኞች እኛ ቢሮ ድረስ እንሸኝሽ ብለው ከነሱ ጋር ከግቢ ወጣሁ። ቢሮ ስደርስ መሽቷል። አለቃዬ መናደዱን ከፊቱ አነበብኩ። ምንድን ነው የጠየቅሽው አለኝ። የተቀዳውን ማየት ይሻላል። እኔ ጠይቄያለሁ፣ እሳቸውም መልስ ሰጥተዋል። ደክሞኛል፣ ወደ ቤቴ ሊሄድ ነው ብዬ ወጣሁ። አዲስ ዘመን ጋዜጣ ጥያቄዬንና መልሱን እኔና ጠቅላይ ሚኒስትሩን በፎቶ አፋጦን አተመ። ቴሌቪዥኑም ጥያቄዬንና መልሳቸውን አሰራጨ። የግል ጋዜጦች ጠቅላይ ሚኒስትሩ ማንም ይሁን ማ ከአንድ ገበሬ ለይተን አናያቸው ያሉትን ይዘው በትንታኔ አብጠለጠሏቸው። ከዚህ ክስተት በኋላ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ብቻ ማብራሪያ ይሰጣሉ ብለው የጋዜጠኞችን መብት ገደቡ። እኔ ስራዬን ባጣም መንግስት ለክቡር ከበደ ሚካኤል መኖሪያ ቤት ሰጠ። የክቡር ዶክትሬትም አገኙ። ቤታቸው ሲመረቅ አስጠርተውኝ በአካል በማየቴ እድለኝነት ይሰማኛል። የጋሽ ስብሐት መጽሐፎችንም ሜጋ እንዲያትም ትዕዛዝ ተላለፈ። ተቆራርጦም ቢሆን ታተሙ። ትዝታዬ 10። ቀኑ ትዝ አይለኝም። ምሳ ሰዓት ነው። በርካታ የግቢው ሰራተኞች ምሳ ላይ ነበርን። ራዲዮ ከደቂቃዎች በኋላ ልዩ ዜና እንደሚያሰማ ያስተዋውቃል። ሁሉም ጆሮውን ቀስሯል። ወዲያው የታምራት ላይኔ መባረር ታወጀ። ታጋዮች ምሳቸውን አቋርጠው ወደ የቢሮአቸው ተመለሱ። ሳያስቡት እንባቸውን ኮለለለል ያደረጉም ነበሩ። ከሰዓቱን ሁሉም ቢሮው ውስጥ ከቶ ግቢው ሬሳ የወጣበት ቤት መሰለ። በማግስቱ የጉናው ጀግና ታጋይ አዋረዱት የሚሉና ከድርጅቱ ደንብና አሰራር ውጭ የተደረገ ውሳኔ ነው፣ ጉባኤ ሊጠራ ይገባል የሚሉ በተለይ የብአዴን ታጋዮች ሹክሹክታና ማጉረምረም ተበራከተ። ግቢው ታመሰ። ይህ ክስተት በህወሓትና በብአዴን ታጋዮች መካከል ከባድ ውዝግብ ፈጠረ። የብአዴን ታጋዮች የታምራት ላይኔን የበረሃ ግጥሞች ከሶረኔ መድብልና በእያጃቸው የነበሩ ጽሑፎችን እያባዙ መቀባበል ጀመሩ። ሂጂ ገስግሽላቸው የሚል ዘለግ ያለ ግጥሙም ለእኔ ደርሶ ነበር። ነገሩ ያልጣማቸው አመራሮች ምናልባትም ከበላይ አካል በተላለፈ መመሪያ አጠቃላይ ስብሰባ ጠሩ። አብዮታዊ ዲሞክራሲ፣ ወይን፣ ማህቶት ጋዜጣዎች በአንድ ላይ ስብሰባ ተጠራን። ለመጀመሪያ ጊዜ በጋራ ተሰበሰብን። ስብሰባው የሚመራው በዋና አዘጋጆቹ ነው። የአቶ ታምራት ኃጢአት ተዘከዘከ። አመንዛሪ፣ ጉቦኛ፣ ጓዶች ሲደውሉለት ሁሉ ስልክ የማያነሳ፣ በኃላፊነት ቦታው የማይገኝ በብዙ መልኩ አንቋሸው ነገሩን። እንደኔ የግል ፍላጎት ቢሆን የደርግ አባላትን ባይኔም ማየት አልፈልግም አይነት ንግግሮቹ ሁሉ እየተጠቀሱ ተወገዘ። የብአዴን አባላት ለምን በእንቁላሉ ወቅት አልተቀጣም? ለምን ለአባላት ቀድሞ አልተነገረንም? ራሱን እንዲሰድብ ተደርጓል እያሉ ተሟገቱ። በስብሰባው ማሳረጊያ ላይ እያንዳንዳቸው የብአዴን አባላት በስማቸው እየተጠሩ አስተያየት እንዲሰጡ ተጠየቁ። አብዛኞቹ ውሳኔውን ባይስማሙበትም በይሁንታ ተቀብለው ወጡ። ሆኖም በርካታ የታምራት አፍቃሪዎች ገድሎቹን በማስተጋባት ተጠምደው ከርመዋል። ሙሉጌታ ተስፋዬም ግጥም ጽፎ ነበር። መታሰቢያነቱ ለታምራት ላይኔ ይላል። ለሪፖርተር ጋዜጣ ሰጥቻቸው አትመውታል። ትዝታዬ 11። በጋራ ሁላችንንም የሚያገናኘን ተሐድሶ ነው። ተሐድሶ ፈታ ዘና ለማለት የሚዘጋጅ በዓል ነው። ምግብ፣ መጠጥ፣ ድራፍትና ቢራን በጨመረ ግጥም፣ መጣጥፍ፣ ቀልዶች፣ ገጠመኞችና የሜዳ ገድሎች ይካተቱበታል። ሙዚቃው መሃል መሃል እየተከፈተ እስክታውና ጭፈራው ይቀልጣል። የሜዳ የትግል ዘመን ዘፈኖች በተለይ ታጋዮችን ይፈነቅላቸውና ተያይዘው ያስነኩታል። ሁላችንም ተቀላቅለን ጥሩ የመዝናናት ጊዜ እናሳልፋለን። መሳሪያዋን ይዛ ብትተኩስ ጓዶቿን ለጥቃት አጋልጣለሁ ብላ ዘንዶ ስለዋጣት ታጋይ ማርታ፣ ስለተለያዩ የህይወት መስዋዕትነት ስለከፈሉ ጓዶቻቸው እንባ እየተናነቃቸው ሲያወሩ ያንሰፈስፋሉ። በተለይ ኢያሱ በርሄ ሲያወራ ያፈዛል።
ትግል ሜዳ ቀድመው የገቡት ቁጥር አላቸው። እያሱን 65ኛ ታጋይ ነው ይሉ ነበር። ለተሃድሶ ከውጭ እንግዶችም ይጋበዛሉ። ዕቁባይ በርሄ፣ አማረ አረጋዊ፣ ታጋይ አሰፋ ማሞ የገቡ ዘመን ቃል አቀባይ የነበሩ፣ በተለይ ቪኦኤ ላይ የሚቀርቡ ተወዳጅና ጨዋታ አዋቂ ታጋይ ገሬ የተጋበዙባቸውን ጊዜ አስታውሳለሁ። ሌሎችም ከፍተኛ ባለስልጣናት ብቅ ብለው በስሱ ተጫውተው ይሄዳሉ። ተሃድሶ ደስ የሚል ጊዜ ነው። አንድ ጊዜ ደግሞ አንድ ሰው መጣና ጋዜጣው ላይ የሚታተመውን የድርጅቱ የመክፈቻ ገጽ ላይ ያለውን የኢህአዴግ አርማ ነቅላችሁ የኔን ድርጅት አርማ አትሙና የፈለጋችሁትን ብር ልክፈል አለ ተብሎ ኡኡ ተባለ። ስለ ነውረኛነቱና ስለ ንቀቱ ተንሾካሾክን። ድፍረቱን ያደነቁም ነበሩ። ጄሚያስ ጄሚል ያሲን ነው ይህንን ያለው። ሰንበት ብሎ ሀየሎም አርአያን መጠጥ ቤት ገደለው። እሱም ታስሮ የኢትዮ ኤርትራ ጦርነት ሲፋፋም በሞት ተቀጣ። በወቅቱ በሕጉ መሰረት የሞት ቅጣቱን ፕሬዝዳንቱ ማጽደቅ ነበረባቸው። ፕሬዝደንት ዶክተር ነጋሶ ጊዳዳ ሃይማኖቴ አይፈቅድም አልፈርምም አሉ ተብሎ የከተማው የፍስክ ወሬ ነበር። በማን ፊርማ ተገደለ? በዛን ዘመን ከደጅ ለጋዜጣው ይጽፉ የነበሩ ብዙ ሰዎች ነበሩ። ጠቅላይ ሚኒስትሩ አቶ በረከት ስምዖን፣ ጀማል ሱለይማን ተቀጥሮም አገልግሏል። የዝና ወርቁ፣ ጽጌ ገብረ አምላክ ከዛ በኋላ የኢትዮጵያ ሄራልድ ዋና አዘጋጅ ሆኖ ነበር። መኮንን፣ የአባቱን ስም ዘነጋሁ፣ ኤርትራዊው ነበር የምንለው አብዷሊ ሂጅራን አስታውሳለሁ። ከአንባቢ የሚላኩ የተመረጡ ጽሁፎችም ይስተናገዳሉ። ጋዜጣው እንደ ሌሎች ጋዜጦች በአዟሪዎች እጅ ሁሉ ገብቶ ይሸጥ ነበር። ቆይቶ ግን እንጨት እንጨት ማለቱ ሲጠናበት ገበያው ቀነሰ። ልሳን እንደመሆኑ መጠን መላው የድርጅት አባላት ገዝተው ማንበብ አለባቸው በምትል ቀጭን መመሪያ በየቀበሌው አባላት በግድ እንዲገዙ ተደረገ። መከላከያ ሰራዊቱም ውስጥ በስፋት ይሰራጭ ነበር። ሰራዊቱ ከፍሎ ይሁን በድርጅቱ ሂሳብ ይሁን አላቅም። ለነገሩ እኛ ራሳችን ለአልማ ማዋጣት ግዴታ ነው ተብለን ከደሞዛችን ይቆረጥ ነበር። ትዝታዬ 12። ሄግሊያን በመባል የሚታወቁት ጓደኞቼ ጋር ታጋዮችን እያስከተልኩ እሄዳለሁ። ሙሉጌታ ተስፋዬ፣ ኢያሱ በርሄ፣ አንዳርጋቸው ጽጌ፣ ተስፋዬ ገብረአብን ወስጃቸዋለሁ። በዚህ ፍጥነትሽ መለስም አብሮን መቃሙ አይቀርም እያሉ ይስቁብኛል። ከታጋዮች የሰማሁትን የሜዳ ታሪክ እየመጣሁ አወራቸዋለሁ። አንድ ቀን በጣም ሳዳንቅ አንዱ አንቺ ንፍጣም ብዙ አትማረኪ፣ ይህ ከተማ እንኳን አብዮት እሳተ ገሞራ የመዋጥ ብቃት አለው። ትንሽ ጠብቂ፣ ድራፍት፣ ሴት፣ ጫትና ጥሬ ስጋ ሲለምዱ ማን እንደሆኑ ይገለጥልሻል ብሎኝ አኩርፌው አልኩ። እየዋለ እያደረ ግን ምን እንዳለኝ ገባኝ። ይህ group ከኢህአዴግ አመራሮች ጋር እየተገናኙ የሚነበብ ወረቀት እየተሰጠን አንብበን አቶ ተፈራ ዋልዋ ቢሮ ተገናኝተን እንወያይ ነበር። እንደውም ጥናት group ተብለው የተወሰኑት ማዘጋጃ ቤት ቢሮ ተሰጥቷቸው ለውሳኔ የሚበቁ ጥናቶችን አቅርበዋል። የከተማውን የቀበሌ ቤት እድሳት ላይ ያተኮረ እናም የጫት ገቢ ቀረጥን ከፍ አድርጎ የከተማውን ጽዳት ማሻሻል ላይ ያቀረቡት የጥናት ሀሳብ በከፊል ስራ ላይ መዋሉን አስታውሳለሁ። ግን ብዙ አልከረሙም፣ ቶሎ በተኗቸው። ከመካከላቸው እስር የቀመሱም ነበሩ። በአብዮታዊ ዲሞክራሲ ቆይታዬ ዜና ክፍል ስሰራ ኢንቨስትመንት ላይ ያተኮረ ዜና ይሰራ ሲባል ሼህ ሁሴን መሐመድ አላሙዲንን እናናግር አልኩ። እሳቸው ጋዜጠኛ አያስቀርቡም፣ አይሳካም ተባለ።
ኃላፊነቱ ይሰጠኝ አሳካዋለሁ ብዬ ሞክሪ ተባልኩ። ጸሐፊያቸው ጋር ደውዬ ቀጠሮ እንዲያዝልኝ ጥያቄዎቼን ቀድሜ በጽሁፍ ለማቅረብ እንደምፈልግ ነገርኳት። አገር ውስጥ የሉም፣ ግን ጥያቄዎቹን አምጭና ሲመጡ አቀርብላቸዋለሁ አለችኝ። ጥያቄዎቼን ጽፌ ማስታወሻ ብዬ ከ60 ደቂቃ በላይ ጊዜ እንደማልወስድ፣ ከቀረቡት ጥያቄዎች መመለስ የማይፈልጉትን መተው እንደሚችሉና ቀጠሯቸውን በጉጉት እንደምጠባበቅ ጨምሬ ለጸሐፊያቸው አስገባሁ። ጸሐፊያቸው ህሊና ተፈራ ነቃ ያለች ደስ የምትል ሰው ነች። እንድታግባባልኝም አደራ አልኳት። ከሳምንት በኋላ ደውላ እሺ ብለው ቀጠሮ ይዘውልሻል ብላ ቦታና ሰዓት ነገረችኝ። ሸራተን ሆቴል ግንባታው የተጀመረ ሰሞን እዛው አካባቢ የመሰረቱት ቢሮ ነው። ፎቶግራፈራችንን ኡስማንን እና እኔ ሄደን ቃለ መጠይቁን ሰራን። እንዳንቺ ቀለል ያሉ ጋዜጠኞች እንዳሉ አላወቅኩም ነበር። አመሰግናለሁ አሉኝ ስንጨርስ። ግርማ ሞገሳም ተጫዋች ሆነው ነበር የታዩኝ። ዜናው ሲለቀቅ ማን አናገራቸው፣ እንዴት እሻሏት፣ ለምን እሷ ተላከች ብለው እሪ ቁቁ የሚሉ በዙ። ምን ተቀባበለችው እያሉ የሚያሙ አስደነቁኝ። እርስዎን አግኝቼማ ድሃ ሆኜ አልቀርም ብለሽ አላመቻቸሽውም፣ የመጨረሻ ቀሽም ነሽ ብለው አፍ አውጥተው የወቀሱኝም አሉ። ሌላ ቀን ደግሞ ተከራይቼ የምኖርበት ግቢ ከአሜሪካን ሀገር ጠቅልሎ የገባ ሽርኬ የአከራዬ ልጅ አሜሪካን group የምንባል ጓደኛማቾች አርብ አርብ ምሽቱን ተገናኝተን እንዝናናለን፣ አብረን እንሂድ ብሎ ይዞኝ ሄደ። ባናቱ ይባል የነበረውን ቤት ኤርትራውያን ወንድማማቾች ከውጭ ሀገር የተመለሱ ካዛብላንካ ብለውታል። እዛ ነው የሄድነው። ከአሜሪካ የመጡ ሁሉ መገናኛ አድርገውታል። ዳዊት ዮሐንስንና አንድሪያስ እሸቴን ብቻ አውቃለሁ። ቆይቶ ክንፈ ገብረ መድህን የደህንነት ሹሙም መጣ። ክንፈ ኢድሃቆችን ሊፈቷቸው እንደሆነ አወራ። ኢድሃቅ የተባሉ የፖለቲካ group አመራሮችን ከውጭ አገር ሲገቡ ከአውሮፕላን አውርደው እንዳሰሯቸው የከተማው ጋዜጦች ጥብስ ወሬ ሆኖ ነው የሰነበተው። ጠዋት ቢሮ ገብቼ ዜና ልስራው ብዬ ላለቃዬ ነገርኩት። አጣራለሁ አለኝ። ወዲያው መጣና ቴፕና ካሜራ አዘጋጅ፣ ስራ እንወጣለን አለኝ። ተያይዘን ባምቢስ ሱፐር ማርኬት አካባቢ ካሉ ህንፃዎች አንድ ቢሮ ገባን። እኔን ጸሐፊዋ ቢሮ አስቀምጦኝ አለቅየው ቢሮ ገባ። ከውስጥ ተንደርድሮ በሩን ከፍቶ አየኝና ክንፈ ከት ብሎ ሳቀና አስገባኝ። አንቺ ክብሪት የኛው ሰው ነሽ ለካ ብሎ ዜናውን ነገረን። ስንወጣ አለቃዬን ለምን አልነገርከኝም ክንፈ ቢሮ እንደምንመጣ አልኩት። ግን እንዴት አወቅሽው አለኝ። ማታ አብረን እንደነበርንና ከሱ አፍ መስማቴን ነገርኩት። እንደታዘብኩትና ሁለተኛ ማንም ላይ ይህን መሰል እንዳያደርግ ተማጸንኩት። ክንፈ በጣም ቀልጣፋ አራዳ ሰው ነበር። ነፍስ ይማር።